አመሰግናለሁ። ታደሰ እባላለሁ። የቂርቆስ ክፍለ ከተማ ወረዳ 10 ፋይናንስ ጽሕፈት ቤት ኃላፊ ነኝ። በ2017 በርካታ ስራዎች ተሰርተዋል። የተለያዩ ተግባራት ተሰርተዋል። ከመደበኛ ስራ ስንነሳ ዋናው የፋይናንስ ስራ የገቢ አሰባሰብ ነው። ከገቢ አሰባሰብ ጋር ስናይ ያው በመደበኛም በውስጥ ገቢም የተሻለ አፈጻጸም ደረጃ ላይ ደርሰናል። አንደኛ ከመደበኛ ገቢ አፈጻጸማችን ስናይ የእቅዳችንን 107% አሳክተናል ማለት ነው። በተመሳሳይ የውስጥ ገቢም በተመለከተ ከ94% ላይ ደርሰናል። ያው እንደሚታወቀው የውስጥ ገቢ ላይ በርካታ ችግር አለ። ወረዳው የሚሰበሰብባቸው ተቋማት ላይ ክፍተት አለ። በተለይ የግንባታ ፍቃድ ላይ ለመሰብሰብ ግንባታ ለመስጠት የወረዳው በልማት ተነሺ በመሆኑ የግንባታ ፍቃድ ስለሌለ ከዛ የምናገኘው ሀብት እየቀነሰ የሄደበት ሁኔታ ነው ያለው ማለት ነው። ከዛ ውጭ ግን በተለያዩ መልኩ አሁን ከደንብ ማስከበር፣ ከባህልና ቱሪዝም፣ ከሌሎች ሴክተሮች ጋር ተጋግዘን የእቅዱን 94% እንዲደርስ ተደርጓል ማለት ነው። ከዛ ውጭ መደበኛ ገቢ ላይ ያው ለባለድርሻ አካላት የግንዛቤ ፈጠራ ስራ ተሰርቷል ማለት ነው። በ2016 የነበረውን አፈጻጸማችንን በሪፖርት መልክ አቅርበን በዛ ሰዓት የነበረውንም ችግር እንደ ተግዳሮት የነበሩትንም ከባለጉዳዮቹ ጋር ተነጋግረን በቀጣይ በ2017 ግን ይህን ማስተካከል አለብን በሚል ተግባብተን አስተካክለናል ማለት ነው። ስለዚህ የተሻለ አፈጻጸም ነው ያለው። ያው እንደምታውቁት አሁንም ወሩ ሰኔ ነው። ከወር በኋላ ደግሞ ሐምሌ የ2018ን ገቢ የምንሰበስብበት ትልቅ ስራችን ነው። እሱም ስራ ጀምረናል ማለት ነው። ትልቅ ንቅናቄ ላይ ነው ያለነው። ስለዚህ ከሐምሌ 1 ጀምረን በርካታ ስራዎችን እንሰራለን። የዘንድሮውን በተሻለ መልኩ በ2018 እንሰራለን የሚል ነው የያዝነው በእቅዳችን ላይ። ከዛ ውጪ ያው ፋይናንስ እንደሚታወቀው ከመደበኛ ስራ ውጪ ሌሎች መደበኛ የሆኑ ስራዎችንም ይሰራል። በተለይ የግቢ ውበት የጽህፈት ቤት ግቢውን ውበት ከመስጠት አንጻር ለተገልጋዮች ምቹ የስራ ቦታ ከማድረግ አንጻር በርካታ ስራዎች እየተሰራ ያለበት ሁኔታ ነው ያለው። ያው በዚህ በጀት ዓመትም እንዳያችሁት የወረዳ 10 አስተዳደር የነበረው ግቢው ላይ የነበረው የውበት ችግሮችን ሙሉ በሙሉ የተቀረፈበት ሁኔታ ነው ያለው። እንደምታዩት ከፋይናንስ ብንጀምር ፋይናንስ ቢሮ በአዲስ እየታደሰ ያለበት ነው። ከዛ ውጪ ኮሚኒኬሽን ቢሮ በአዲስ አድሰነዋል። ዋና ስራ አስፈጻሚ ቢሮን በተመሳሳይ እያደስን ነው። ማህበራዊ ፍርድ ቤት ከላይ እስከ ታች ከአራተኛ ፎቅ እስከ ንግድ ድረስ ያሉትን በተለያየ መልኩ እድሳት እየተደረገ ያለበት ሁኔታ ነው ያለው። ይሄ አንደኛ በበጎ ፍቃድ ነው የሚሰራው፣ ሁለተኛ ደግሞ በተቻለ መጠን በጀት በጅተን ጉልበት ሰራተኞችና ማቴሪያሎችን እያቀረብን እየታደሰ ያለበት ሁኔታ ነው ያለው ማለት ነው። ከዛ ውጪ ግን አሁን የወረዳ 10 አስተዳደር ስናየው ከበፊቱ በተሻለ መልኩ ግቢው ያማረ ሆኗል ማለት ነው። በጣም ጥሩ ነው። ከኋላ የህፃናት ማቆያ አለ፣ ፋይናንስ አለ። ከዛ ውጪ የቴራዞን ስራ፣ የአረንጓዴ ስራ፣ በርካታ ስራዎች ተሰርተዋል እና እነዚህ ለባለጉዳዩም አገልግሎት የሚሰጠውም ባለሙያም ሆነ አመራር ግቢው ውብና ማራኪ ሆኖለታል ማለት ነው። ስለዚህ ይህ ስራ የተጀመረበት አግባብ ነው ያለው፣ ግን በቀጣይ ገና አጠናክረን የምንሄድበት ሁኔታ ነው ያለው ማለት ነው። ይሄ እዚህ በር ላይ ራሱ ቂርቆስ ወረዳ 10 አስተዳደር በሚል ዘመናዊ በሆነ ዲጂታል በሆነ መልኩ ተዘርግቷል ማለት ነው። ያ ተደርጎ የማይታወቅ ነበረ። ዛሬ ግን በአማረ መልኩ ግቢው እንዲያምር አድርጎታል ማለት ነው። እና ከግብአት ጋር ተያይዞ ያው ትክክል ነው። እኛ ወረዳ ላይ አሁን ባለው ሁኔታ የግብአት ችግር የለም ማለት ይቻላል። በተቻለ መልኩ ቅድሚያ የምንሰጠው ለግብአት ነው። ምክንያቱም ባለሙያውም አመራሩም ግብአት ካልተሟላለት ስራ መስራት አይችልም። ስለዚህ ከየትኛውም በፊት በተለይ እነዚህ የጽሁፍ መሳሪያዎች ወረቀት፣ እስክሪብቶ፣ እንደገና ከፕሪንተር ቀለም፣ ከኮምፒውተር ጋር ተያይዞ እነዚህን ግብአቶች በተሻለ መልኩ ለማሟላት እያደረግን ያለንበት ሁኔታ ጥሩ ነው። ያው በየጊዜ የሚገጥመን ችግሮች ቀድመን ስለምንገመግም ነው እነዚህ ነገሮች የተሳኩት። በበጀት ዓመቱ የነበሩ ችግሮች ምንድን ነው? 2015 ላይ 2016 ላይ እዚህ ወረዳ ላይ የነበረው ችግር አንዱና የመጀመሪያው ችግር የግብአት እጥረት ነበረ። So ያንን ቁጭ ብለን ገመገምን። ከገመገምን በኋላ የመጀመሪያ ስራችን ግብአት ማሟላት ነው በሚል ተግባብተን ያው በሚገርም ሁኔታ ዘንድሮ ኮምፒውተር ካቀረብነው ኮምፒውተር ያልተሰራጨ ወደ 7 6 አለን store። ያ ማለት ተርፎ ማለት ነው። ይሄ ማለት ቅድሚያ ለግብዓት መስጠት ስላለብን ማለት ነው። ከዛ ውጪ ኮሚኒኬሽን ቢሮን ራሱ ለማስዋብ ደረጃውን የጠበቀ ካሜራና ቪዲዮ ያዘጋጀንበት ሁኔታ ነው ያለው። ያው ኮሚኒኬሽን የተሻለ ተግባር ነው የሚሰራው። ከመንግስት አገልግሎት አሰጣጥና አገልግሎት ተቀባይን በዋናነት ድልድይ ሆኖ የሚያገለግለው ተቋም እሱ እስከሆነ ድረስ እንደነዚህ ያሉ ግብአቶችን ማሟላት ግድ ነው፣ የውዴታ ግዴታ ነው። ስለዚህ ቀጣይም ይሄን እያስተካከልን የምንሄድበት ሁኔታ ነው ያለው። ከዛ ውጭ ግን የሰራተኛ ጥቅማ ጥቅም አልባሳትን በተመለከተ እኛ ወረዳ ላይ እስካሁን ምንም አይነት ቅሬታ የለም። ሙሉ በሙሉ ለነሱ አስቀድመን ከየትኛውም ግዢ በፊት የሰራተኛ ጥቅማ ጥቅም ነው ትኩረት ሰጥተን ስንከታተል የነበረው። ያው በ2017ም ሁሉም የሚገባቸውን አሟልተን ሰጥተናል። ያንም ደግሞ አስመልክቶ የመጣ ቅሬታም አስተያየትም የለምና በዚህ መልኩ እናስቀጥላለን። ያው ሙሉ ነን ብቁ ነን ማለት ሳይሆን የሚጎሉ ነገሮች ይኖራል። ያን ጉድለትን የምታስተካክለው ደግሞ በሚሰጥ ግብአት ነው። So አሁን ተጠቃሚው የሚሰጠንን አስተያየት የ2017 እንገመግማለን። የሚሰጠንን አስተያየት ጉድለታችንን አይተን በ2018 ደግሞ ከዛ ችግር ወጥተን የተሻለ አገልግሎት ለመስጠት ዝግጁ ነን።